የዘንድሮው የ5 ቢሊዮን ችግኝ የመትከል የአረንጓዴ አሻራ መርሃ ግብርን ከዳር ለማድረስ ሁሉም የህብረተሰብ ክፍል እንቅስቃሴ በማድረግ ላይ መሆኑን በተለያዩ አጋጣሚዎች እየተመለከትን ነው። ይህን እንቅስቃሴ ህጻናት ልጆች የተቀላቀሉበትን አጋጣሚ ተመልክተንም ነበር። ለዚህ ደግሞ ምሳሌ የሚሆነው በልጆች ልብ ችግኝን እንትከል በሚል መሪ ቃል የተከናወነው የአረንጓዴ አሻራ መርሃ ግብር ነው። በዚህ መርሃ ግብር ላይ እድሜያቸው ከ3 ዓመት እስከ 13 ዓመት የእድሜ ክልል ያሉ ታዳጊዎችም ተሳትፈውበታል። ለምን ኢትዮጵያ የተባለው ግብረ ሰናይ ድርጅት ያዘጋጀው ነበር ይህንን መርሃ ግብር። ተቋሙ ከ250 በላይ ችግኞችን ህጻናት እንዲተክሉ አድርጎ ነበር በወቅቱ። ዛሬ ልናነሳ የፈለግነው ይህንን ሳይሆን ተፈጥሮን መንከባከብ በመጪው ትውልድ ውስጥ ባህል ሆኖ እንዲኖር ለማስቻል ትልቅ ዓላማን የያዘ ነው። ችግኝ መትከልን መንከባከብን ባህል ማድረግ ላይ ነው እንድናወራ የፈለግነው። ለዚህ ደግሞ እንግዳ ጋብዘናል። እንግዳችን ዶክተር ነብዩ ዮናስ በድርጅቱ የቦርድ አባል ናቸው። ዶክተር ዮናስ እዚህ ስቱዲያችን ስለተገኙ እጅግ በጣም አድርገን እናመሰግናለን። እንደው የእናንተ ድርጅት ያው ህጻናትን ባሳተፈ መልኩ የችግኝ ተከላ መርሃ ግብር አካሂዷል። ከ250 በላይ ህጻናትም በዛ የአረንጓዴ አሻራን በማሳረፍ ሂደት ላይ ተሳትፈው ነበራችሁና ይህንን ሀሳብ በህጻናቱ በኩል የእናንተ ድርጅት ለምን ተፈጻሚ እንዲሆን ፈለገ ከሚለው ብንጀምር።
እሺ፣ አመሰግናለሁ ብስራት። እንግዲህ ድርጅታችን ለምን ኢትዮጵያ ሀገር በቀል የሆነ ግብረሰናይ ድርጅት ነው። በዋነኝነት የሚሰራው አስተሳሰብ ለውጥን በማምጣትና ጠቃሚ ባህሎችን በማዳበር ላይ ነው የሚሰራው። ሁላችንም እንደምናውቀው ሀገራችን ብዙ ጠቃሚ ባህሎች አሏት፣ ሊዳብሩ የሚገባ፣ ሊስፋፉ የሚገባ፣ እንዲሁም መጪው ትውልድ ደግሞ ይዟቸው ሊቀጥላቸው የሚገባ ባህሎች አሏት። እንግዲህ አንዱ መልካም ሆኖ ያገኘ ነው በዚህ ወቅት እየተደረገ ያለው ይሄ የአረንጓዴ አሻራ መርሃ ግብርን ማስፋት፣ ማስቀጠል እና በቀጣዩ ትውልድ ውስጥ ማካተት ነው። እና ከዚህ አንጻር ድርጅታችን ምን ብሎ ነው የተነሳው? ይህንን መርሃ ግብር ቀጣይነት ባለው ሁኔታ በተስፋፋ መልኩ ተካይ ትውልድን መፍጠር የምንችለው በልጆች ልብ ውስጥ ችግኙን ስንተክለው ነው ብለን ነው የተነሳ ነው። ይህንን ተገቢ ለማድረግ እና በመሬት ላይ ለማውረድ ከ3 እስከ 13 ዓመት እድሜ ያላቸውን ልጆች፣ ምክንያቱም formation time ኣቸው በዛ ጊዜ ብናደርገው ልጆቹ ባህል ለማድረግ ይዘው ለመነሳት የሚመች እድሜ ክልል በመምረጥ ሙከራ አድርገናል እና ሙከራችንም እጅግ ጥሩ እንደነበረ ነው ያየነው። 250 ችግኞች ተክለዋል። እንግዲህ በልጆች ልብ ውስጥ የምናስቀምጠው ነገር እስከ እንግዲህ ትልቅ ሆነው adulthood ውስጥ እስከሚቀጥሉ ድረስ ይዘውት የሚቀጥሉት ነገር ነው። በተለይ በተግባር የሰሩት ነገር ደግሞ ባህል ሆኖ የመቆየት እድሉ በጣም ትልቅ ነው። ስለዚህ ለውጥ ልጆችን ከመለወጥ ይጀምራል። የልጆች ለውጥ የህብረተሰብ ለውጥ እየሆነ ይሄዳል። በጥቂት ጊዜያቶች ውስጥ እነዚህ ልጆችን የተመለከቱ ሌሎች አቻዎቻቸው ደግሞ በማድረግ የለውጡ ተካፋይ ይሆናሉ በሚል ያንን እሳቤ መውሰድ የተደረገ መርሃ ግብር ነው ማለት ነው።
እንደው በችግኝ ተከላው ፕሮግራም ላይ የልጆቹ ስሜት ምን ይመስል ነበረ? ይህንንስ ባህል ቀጣይነቱ ላይስ ምን አስባችኋል? በቀጣይ መላ ህጻናትን አሳትፎ እንደዚህ አይነት የአረንጓዴ አሻራ ማሳለፍን ባህል ሆኖ እንዲቀጥል ከማስቻል አንጻር።
እንግዲህ በወቅቱ የነበረው ስሜት ለመግለጥ ትልቅ ነው። ልጆቹ ምቹ በሆነ ስፍራ ላይ ነው እንዲተክሉ ያሰብነው። እጅግ በጣም ወደውት ራሳቸው ከአፈሩ ጋር እየተነካኩ፣ ያው ልጆችን ስናስተምር እንደ ጨዋታ አድርገን ነው የምናስተምረው እና በዛ አይነት መልኩ ነው ያደረጉት። ወላጆቻቸውን በጣም ደስተኞች ነበሩ በዚህ ፕሮግራም ላይ የተሳተፉት። እርግጥ ነው ወቅቱ ከሚጠይቀን ጥያቄ አንጻር ሰፊ ቁጥር ለማድረግ አልቻልንም። ያለውን ቁጥር ቀንሶ በተቻለ መጠን ያለውን ነገር ተጠንቅቀን ነው ያደረግነው። እጅግ በጣም እጅግ በጣም ትልቅ ስሜት ነበረ። ጥሩ ስሜት ነው የተፈጠረው በልጆችም በወላጆችም ላይ። እና ይህንን ቀጣይ 250 ችግኞችን እርግጥ ነው በአንድ ጊዜ ችግኝ በመትከል በልጆች ውስጥ ልብ ውስጥ ችግኝ መትከል አንችልም። ያንን ያደረግነው ነገር ምንድን ነው? በቀጣይነት እነዚህን 250 ችግኞች ልጆቹ ሊደርሱበት በሚችሉበት እዚህ ሃጫሉ ሁንዴሳ የሚባለው ፓርክ ውስጥ ነው ያደረግነው። እንግዲህ የክረምቱ ወራት ሲወጣ ወላጆች ኦንላይን ተመዝግበው ነው በዚህ ፕሮግራም ውስጥ የተሳተፉት። እነዚህ ወላጆች ልጆቻቸውን ይዘው በመሄድ ውሃ በማጠጣት፣ በመንከባከብ፣ በቀጣይነት በእነዚህ በ250 ችግኞች ውስጥ ቀጣይ የእንክብካቤን ስራ በመፈጸም በልጆቹ ልብ ውስጥ እንዲጸና ለማድረግ እንሞክራለን። ከዚህ በተጨማሪም ይህንን መርሃ ግብር እንግዲህ በሚቀጥሉት ጊዜያቶች ሁኔታውን እያየን ሰፋፊ የሆኑ ስልቶችን ቀይሰን አገር አቀፍ ለማድረግ እቅድ አለን። አገር አቀፍ የሆነ ልጆች ችግኝ የሚተክሉበትን ቀን ለመፍጠር እንሞክራለን። ለዛም ጉዳይ የምንሰራ ይሆናል ማለት ነው።
መልካም። እንግዲህ በተለያዩ ይህንን interview ከእርሶ ጋር ለማድረግ እየተዘጋጀው ባለሁበት ሰዓት መረጃዎችን እየተመለከትኩ ነበር እና በርካታ ሀገራት የዚህ የችግኝ የመትከልን ባህል በቋሚ ባህል አድርገው በመስራታቸው ምክንያት ብዙ ለውጥ አግኝተዋል። መረጃዎች እንደሚጠቁሙት በተለይም ደቡብ ኮሪያ በዚህ ትጠቀሳለች። በ1960ዎቹ አካባቢ እሷም ከዛሬ 50ና 60 ዓመት አካባቢ ላይ ልክ እንደኛው ምንም የሌላት በረሃማነት የሚያሰጋት ሀገር እስከ መሆን ድረስ የደን ሀብቷ የተመናመነባት ነበረ። ግን ደቡብ ኮሪያን ምንድን ነው ያደረጉት? በኃላፊነት እንዲተከል ልጆችን በዚህ እንዲሳተፉ በማድረጋቸው ምክንያት ከ5ና ወደ ከ5 እስከ 7 በሚጠጋ percent ውስጥ የነበረው የደን ሽፋን ዛሬ ላይ እስከ 50 60% የሀገሪቱን አጠቃላይ የደን ሽፋን እንዲደርስ ማድረግ ችሏል። ይሄ በዋናነት የሚጠቀሰው የደን የችግኝ ተከላን ባህል ማድረጋቸው ነው። እንደው በሀገራችንስ ይህንን ባህል እንዴት ነው ቋሚ ባህል አድርጎ ማስቀጠል የሚቻለው? እዛ ላይስ ምን ያሰባችሁት ጉዳይ አለ የሚለውን ቢነግሩኝ።
ልክ ነው። ባህል ሆኖ ማድረግ የሚችለው አንድ ነገር ባህል ምን እንደሆነ ማወቅና ባህሉ ደግሞ በቀጣይነት ለማህበረሰቡ የሚያስገኘውን ጥቅም በማወቅ ነው የሚጀምረው እና በዚህ አቅጣጫ እውቀት ወሳኝ ሚና አለው ብዬ አምናለሁ። ብዙ ጊዜ የምናውቃቸው እውቀቶች ብዙ ጊዜ የ head knowledge ናቸው እና ወደ ልብ ወርዶ እጆቻችን ተዘርግተውበት ልናደርጋቸው ይገባል እና ያንን ከማድረግ አንጻር ይሄ awareness campaign ኑ መጨመር ይኖርበታል ማለት ነው። በዚህ መርሃ ግብር የምናገኘውን ጥቅም በይበልጥ መስራት ማወቅ ይኖርብናል እና ከዚህ አቅጣጫ እንግዲህ እኛ ለማድረግ የሞከርነው ባህል ሆኖ እንዲቀጥል ብዙ ጊዜ በልጆች ላይ የተዘራ ነገር በቋሚነት እየቀጠለ ይሄዳል። ልጆቹ የህይወታቸው አንዱ የማንነታቸው መገለጫ እንዲያደርጉት ይረዳል እና ያንን ለማድረግ ነው የሞከርነው። በልጆቹ ውስጥ በልባቸው ውስጥ ችግኝ በመትከል የልጆቹ አንዱ ተካይነት ማንነታቸው እንዲሆን ለመስራት ነው የሞከርነው። ከዚህም አቅጣጫ ለማስፋት እንዲቻል ከተፈለገ ማህበረሰቡም ሌሎችም ተቋማት involve ማድረግ ይኖርባቸዋል ማለት ነው። እውቀቱን ከማስረጽና ተግባራዊ እንቅስቃሴን በማድረግ አንጻር ማለት ነው። የሁሉ ሰው የተባበረ ክንድ ነው አንድን ባህል ጠብቀን እንድንቀጥል ሊረዳን የሚችለው ማለት ነው።
እንደውም እኮ አሁን አሁን ተዳከመ እንጂ በኢትዮጵያ የስነ መንግስት ታሪክ ውስጥ ይሄ ችግኝ የመትከል ባህል ሰፊ ልምድ እንደነበረ ነው መዛግብት የሚጠቁሙት። እንደውም ከአቶ ዶክተር ተወልደ ብርሃን ገብረ እግዚአብሔር አንድ ባዘጋጁ ጽሁፍ ላይ ምንድን ነው የሚሉት? ከ1000 ዓመታት በፊት ከንጉስ ላሊበላ ዘመን ጀምሮ ህዝቡ የመትከል ባህል ነበረው። ይሄኛው ባህል በዘርዓ ያዕቆብ ጊዜ እሳቸው እንደውም ወፍዋሻ፣ ጅባት፣ መናገሻና የረር ተራሮች ላይ ሰፋፊ ችግኞችን በመትከል ይሄ አይነት ባህል እንደነበረ ያነሳሉ። እንደዚሁም ደግሞ አጼ ልብነ ድንግል ከወፍ ዋሻ አካባቢ እዚህ አዲስ አበባ አካባቢ መናገሻ ሱባ የሚባል ስፍራ ላይ የሀበሻ ጽድ እንደተከሉም እንደዚሁ ይነገራል። ከዛ በኋላ ዘመነ መሳፍንት ላይ ነው የህዝቡ ችግኝ የመትከል ባህል እየወደቀ የመጣው ይባላል። እንደውም አንዳንድ ሊቃውንት ምንድን ነው የሚሉት? የኢትዮጵያ የችግኝ የመትከል ባህል የነበረው ከላይ ወደ ታች ሳይሆን ከታች ወደ ላይ ነው። ህዝቡ ችግኝ የመትከል ባህል እንደነበረው ነው የምንመለከተው። እንደዚሁም የተለያዩ ባህሎችን መመልከት እንችላለን። ገዳ ስርዓት በራሱ እንደዚህ የዛፎችን የመንከባከብ የራሱ እሴቶች ባህል እንዳሉት ይጠቆማልና እንደው ችግኝን ከመትከል ባለፈ እንደዚሁም ደግሞ ችግኝ መንከባከብ ላይ ትልቅ ትኩረት የሚሰጠው ጉዳይ ነውና እዚህ ላይስ ምን ለመስራት አስባችኋል የሚለውን ቢነግሩን።
እንግዲህ ቅድም በተወሰነ መልኩ ለማብራራት እንደሞከርኩት አመታዊ የሆነ በደንብ ብዙ ሰዎችን ማሳተፍ የሚችል እንደ ሁኔታው ማለት ነው፣ ሁኔታው ቢፈቅድልን እንደዛ አይነት እንቅስቃሴዎችን በልጆች ላይ ለመቀጠል ያሰብነው አንዱ መንገድ ነው። ሁለተኛው ደግሞ ምንድን ነው? ቁጭትን መፍጠር ነው። ቁጭትን መፍጠር ነው። ምክንያቱም ለም ሀገር ነው ያለችን፣ ጥሩ ለም መሬት አለን፣ ውሃው አለን፣ አየራችን በጣም ምቹ ነው። እንደዛ ሆነን 40% የደን ሽፋናችንን ማጣት ተገቢ አይደለም። ማለት at least መትከልና ድጋሜ የተጠቀምነውን መተካት የሚኖርበት ሁኔታ መፍጠር ነበረብን። ይህንን እንደ ቁጭት በመፍጠር ማህበረሰባዊ ግዴታችን እንደሆነ፣ ቀጣይ ጥሩ ትውልድ እንዲኖረን፣ አገራችን በእንደዚህ አይነት ሁኔታ እንድትባረክ ከፈለግን ይህንን እውቀት በማስረጽ፣ እኛም በመስራት፣ ሌሎችም ደግሞ ለዚህ ጉዳይ የሚተባበሩን ሰዎች አብረው በመተጋገዝ በዚህ ጉዳይ ውስጥ መስራት የምንችል ይመስለኛል። ይህን ነው የምናስበው።
ያው በትክክል ነው። ቅድምም እርስዎ እንዳነሱት ነው የሀገራችን የደን ሽፋን 40% ነበረ። አሁን 15.5% ላይ ይገኛል። በ GTP ው ፕላን የተደረገው ወደ 20% ለማድረስ ነበረ። ይህንን ማድረግ አልቻልንም። እንግዲህ የደን ስራ እርሶም እንደሚያውቁት ይሄ የችግኝ ስራ እርስ በእርስ በጋራ በመስተጋብር የሚሰራ ስራው ነውና እንደው ችግኙን ስተክሉ ማን አገዛችሁ፣ ማን ተባበራችሁ የሚለውን ቢጠቅሱልኝ።
እንዳልኩ እንግዲህ በዋነኝነት በዚህ ስራ ውስጥ ወላጆች ፈቃደኛ ሆነው ልጆቻቸውን ይዘው በመምጣት በትብብር፣ ማለት ወላጅ ልጆቹን የሚያስተምርበት ሁኔታ መፈጠሩ እውነት ለመናገር የወላጆች ሚና የላቀ እንደነበረ ማየት ችለናል። ከዚህ በተጨማሪም እንዳልከው የትብብር ስራ ነው፣ አብረን የምንሰራው ስራ ነው። አንዱ የጀመረውን ሌላው በመቀጠል እርስ በርስ በመያያዝ በመሰናሰል የምንሰራው ስራ ነው እና በዚህ ረገድ ውስጥ የቂርቆስ ክፍለ ከተማንም ልናመሰግን እንወዳለን። አስተዳደሩ በዚህ ጉዳይ ውስጥ በጣም ነው የተባበሩን፣ ጥሩ ቦታ ነው የሰጡን። ልጆች ነገ ተነገ ወዲያ ሄደው የሚያዩበት፣ መልሰው የሚንከባከቡበት፣ ችግኝ ተክለው ብቻ ዞር የማይሉበት ሁኔታ እንዲፈጠር ነው የሆነልን እና ከዚህ ከዚህ አንጻር የቂርቆስ ክፍለ ከተማንም ማመስገን እንፈልጋለሁ። ሌሎችም በተለያየ መልኩ የረዱን አካላት አሉ። እነሱንም thank you ማለት እፈልጋለሁ።
እንግዲህ እኛም ለምን ኢትዮጵያ ፋና ሊያመሰግን ይፈልጋል። ምክንያቱም ሕጻናት ላይ የሚሰራ ስራ ነገ ላይ የሚሰራ ስራ ነውና ይሄ ትልቅ ነገር ነው። እዚህ ስቱዲያችን ድረስ ተገኝተው ይህንን የመሰለ ማብራሪያ ስለሰጡ እኛም እናመሰግናለን።